السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። የዋዳን ድራማ ቀጣይ part ይዤላችሁ መጥቻለሁኝ። በጣም ልብ ይሰብራል የዛሬው part። ምክንያቱም ሳሚና ወላጅ እናቱ ሀያት እንግዲህ ለአመታት ሲጠብቃት የነበረው በውጭ ሀገር ነው የምትገኘው ብሎ ግምት ያለው ሳሚ እናቱን ድንገት እቤት አግኝቷታል። እቤት ሲያገኛትም በጣም በደስታ ነው እሱ እናቴ ብሎ ያቀፋት። እሷ ግን ተቃራኒ መልስ ነው የሰጠችው። እንደዚሁም ከህይወቴ ውጣልኝ፣ እኔ አዲስ ህይወት መስርቻለሁ፣ አንተ በህይወቴ አታስፈልገኝም በማለት በጣም የሚያስከፋ መልስ ሰጥተዋለች ወላጅ እናቱ ሀያት ማለት ነው ለሳሚ። ዮአዳንም በእነሱ መካከል ጣልቃ በመግባትና እንዳንቺ አይነት እናት ስለሌለኝ አመሰግናለሁ፣ እኔ ጨዋ ያሳደገኝ ልጅ ነኝ በማለት እንግዲህ ሀያትን ስትከራከር ሳሚ ዝም በይ እናቴን አትናገሪ በማለት ወደ ዮአዳን ጣቱን ቀሰረባት። ሀያትም እኔ አንተን አልፈልግህም፣ ህይወቴ በደስታ ህይወቴን እየኖርኩ ነው፣ አግብቼ ህይወት መስርቼ አሁን በመሰረትኩት በአዲሱ ህይወቴ በጣም ደስተኛ ነኝ በማለት ትታው ሄዳለች ማለት ነው። ሳሚም በጣም ተናዶ ወደ ክፍሉ ገብቶ በሩን ሲዘጋ ዮአዳንም ተከታትለው ወደ ክፍሉ ገባች። ከአሁን በፊት ሂሩት ቤቱን በማስያዝ ከአቶ ሳምቦስ የተበደረችውን ብር እስካሁን ድረስ ስላልከፈለች አሁን ተጠያቂነቱ ወደ ዮአዳን እየሄደ ነው። ሳምቦስ ዮአዳንን ለማግኘት ከመሸ በኋላ ጠርቷት ነበረ። እንደዚሁም ደግሞ እራት ሊበሉ ነበረ የጠራት። የሆነ ቦታ መኪናውን ያስቆምና ስለ ብሩ ይጠይቃታል። ብሩ መክፈል አለብሽ ብሎ ይነግራታል። እኔ እኮ ብሩን አሁን መክፈል አልችልም፣ ቆይ ልሰብበት ትለዋለች። ብሩን እኮ መክፈል ካልቻልሽ ቢያንስ በጉልበት መክፈል ትችያለሽ ሲላት እንዴት በጉልበት ስትል ብላ ጠየቀችው። እኔ ጋር የተለያየ ስራ አለ፣ እሱን እየሰራሽ ብሩን ታገኛለሽ፣ ያው በዚሁም በተዘዋዋሪም ቢሆን ትከፍያለሽ ማለት ነው ሲላት፣ እኔ እንደዚህ አይነት ሰው አይደለሁም ብላ ትመልስለታለች። እንደዚህ አይነት መልስ ለእኔ እንዳትመልሽልኝ ብዬሽ ነበር ብሎ መኪና ላይ አንገቷን ጭምቅ አድርጎ ወደ መኪናው ይጫናታል። መኪና ውጭ ነበረ ቆመው ያሉትና እንደምንም ልቀቀኝ ብላ ለቀቃት። ከዛ በኋላ ወደ ቤት ልትሸኘኝ ትችላለህ አለችው። በቀላሉ ተምረሻል ማለት ነው ይላታል። ግን እኮ እራት ልንበላ አብረን ልናመሽ ነው ቀጠሯችን ይላትና ወደ መኪና ይገባሉ። እራት ከበሉም በኋላ ሰዓት ካለፈ በኋላም ቢሆን ወደ ቤት ገብታ ቀጥታ ወደ ሳሚ ክፍል ትሄዳለች ማለት ነው። እንደሚታወቀው ማሂ ባለፈው ሮቤልን አግኝተዋለች። ሮቤል የልጅነት ጓደኛዋ፣ አብሮ አደግ ጓደኛዋ እንደዚሁም ፍቅረኛዋ ነው። ነገር ግን ማሂ ባለችበት ሁኔታ፣ በኑሮ ሁኔታዋ ማለት ነው፣ የሚወዷትን ሰዎች እንድትርቅ፣ ትምህርቷ እንድታቋርጥና የቤት ሰራተኛ ሆና መስራት እንዳለባት፣ ታናሽ ወንድሟን ዳጊን ለማሳደግ እሱንም ለማስተማር እሷ ዋጋ መክፈል ስላለባት ከሚወዷት ጓደኞቿ እንደዚሁም ከምትወደው ትምህርት ቤት ትምህርት አቋርጣ ነው ሁሉን ነገር ትታ የቤት ሰራተኛ ተቀጥራ እየሰራች የነበረችው። ለዚህ ነው እንግዲህ ሮቤልን ርቃው የኖረችው። እንግዲህ ከአመታት በኋላ ሮቤልን በሂሩት ሕክምና ምክንያት ሮቤልን አይተዋለች። ሮቤልንም ታስታውሰኛለህ ወይ ማህሌቴ ነኝ ስትለው እኔ አላስታውስሽም አላት። በጣም ልቧ ተሰብሯል። እና ቁጭ ብላ የሰጣትን የአንገት የወርቅ ሀብል ይዛ ወደ ኋላ ተመልሳ በትዝታ ወንድሟ እርቦኛል እያላት የነበረውን እንደዚሁም ደግሞ ቁም ሳጥን ያስቀመጥሽውን የብር ሀብል ብንሸጠው ምናምን ሲላት ቁም ሳጥን ያለው የወርቅ ሳይሆን የብርም ሳይሆን አርቴ እኮ ነው፣ ከ15 ብር በላይ አያወጣም ስትለው ግን 15 ብር ሁለት ዳቦ ይገዛል ብሎ ተናዶ ይተኛል። እንግዲህ ይሄን ያስታወሳቸው ለምንድን ነው? ምን ያክል ዋጋ እንደከፈለች እንደዚሁም ደግሞ በአስቸጋሪ ሁኔታዎች ውስጥ ሁሉ እያለፈች ነገር ግን ሮቤል የሰጣትን ሀብል መሸጥ አትፈልግም። ለዛ ነው ሊዲያ በሌሊት ጨረቃ ለማየት ውጭ ቁጭ ብላለች። ዳጊም ለምዶበታል እና እዚህ ቦታ ደጋግሞ ሁሌ መቀመጥ። በዚህን ሰዓት ሲመጣ ሊዲያን አግኝቷታል። ካሁን በፊት ግን ብቻውን ይመጣና ለእሷ ይደውልላት ነበር። ዛሬ ቀድመው ስለመጣች እንዴት ቀድመሽ ልትመጪ ቻልሽ ሲላት ሰላም አመሸህ ትለዋለች። አይ አሁን ሌሊት አይደል ሰላም አመሸህም ምንም አይባልም ዝም ነው የሚባለው ይላታል። እንደዚሁም ለምን እዚህ እንደተቀመጠች ሲጠይቃት ጨረቃዋን ለማየት ታውቃለህ፣ ከሳሚ ጋር እዚህ ቦታ ተቀምጠን ብዙ ጊዜ ጨረቃዋን እያየን እናወራለን አለችው። ግን እሱን ልጅ ለምን አታየው ምናምን ይላታል። በጣም እወደዋለሁ፣ ያለ እሱ መኖር አልፈልግም፣ ከእሱ ጋር ባልኖርም እንደዚሁ እሱን እያስታወስኩ መኖር እፈልጋለሁ ምናምን የሚለውን ያስታውሳል። ይሄን ዳጊ ይሄንን ያስታወሰው ለምንድን ነው? ዮአዳን ወደ ሳሚ ክፍል ገብታ ሳሚን ሰላም ብለው እንዴት አመሸ፣ በቃ ልሄድ ክላሴ ልተኛ ነው ምናምን ስትለው እዚሁ ተኝ ሲላትና እንደዚሁም ሳሚን የሚያስፈራህ ነገር የሆነ ፈርተህ ታውቃለህ ሳሚ ምናምን ብላ ትጠይቀዋለች። አይ ፈርቼ፣ አዎ ፈርቼ አውቃለሁ፣ አንቺ እንደምትይው ሰው ያጠቃኛል ብዬ ሳይሆን ግን ለምሳሌ አንቺን ማጣት ያስፈራኛል፣ እናቴን ማጣት ያስፈራኝ ነበር በፊት ምናምን ብሎ ይነግራታል። ያንን ምስጢራቸውን እያወሩ እነሱ ይተኛሉ። ሳሚ ግን እንቅልፍ ስላልወሰደው የእነሱን ማኖ ዳጊ እንቅልፍ ስላልወሰደው ያንን የእነሱን ንግግር በመስማት ወደኋላ ተመልሶ ሊዲያን አስታወሰ ማለት ነው። ሳሚ ቀጥታ ሄዶ የድሮ ፍቅረኛውን ያገኛታል። እሷ በጣም ትወደዋለች። ሳሚ ነገሮችን ማን ነው ዳጊ ነገሮችን እያስተካከለ ይመስለኛል። ምክንያቱም ዳጊ እንግዲህ ሳሚና ሊዲያ ፍቅረኛሞች ነበሩ እንጂ አሁን ላይ ሊዲያ ፍቅረኛ የላትም። ሳሚን ብትወደውም እሷ ግን ብቸኛ ናት። ዳጊ ደግሞ ይችን አጋጣሚ ተጠቅሞ ሊዲያን ለመቅረብ እየፈለገ ይመስለኛል። ለዛም ነው የቀድሞ ፍቅረኛውን ብዙ ነገር ያደረገችለትን ተነጋግረን መለያየት አለብን ብሎ እንግዲህ እሷን እንደምንም እያሳመናት ነው ያለው። እዚህ ጋር ሳሚ ደግሞ ዮአዳንን surprise ለማድረግ ክላሱን በጣም እየሞካከረ ነው። ምንድን ነው romantic ነው የሚባለው እንደሱ ነገር አልጋውን ይሄ የእውነት ሻማ እኮ ነው እንትን ያሉት ግን እንዴት ነው ቤት እንዳያቃጥሉ እነዚህ ሰዎች። ሊዲያ ለሳሚ እናት ለሀያት ደውላ አሁን መምጣት ትችያለሽ፣ ቤት ማንም የለም ብላ ትነግራታለች። እርግጠኛ ነሽ ሊዲያ ማንም የለም ትላታለች ሀያት። አዎ ማንም የለም ትላታለች። ሀያት እንደምንም ብላ በዚህን ሰዓት ወደ ሂሩት ለመምጣት ችላለች። ሊዲያ በሩን ከፈተች፣ የእናቷንም ክፍል አሳየቻት። ወደ እናቷ ክፍል ገባች። በሂሩት ሁኔታ በጣም ልቧ ተሰብሯል። አይ ሂሩት እንደዚህ መሆን የለብሽም ነበር እያለች እያለቃቀሰች ወሬዋን ስትጀምር ምኑን ትላታለች ሂሩት። በጣም ትደነግጣለች ሀያት ማለቴ እንዴት ያኔ እንዴት መሻሉ ደስ ብሎኛል፣ ግን እንዴት ያኔ እኮ እንደታመምሽ እርግጠኛ ነበርኩ ምናምን ትላታለች። እንደዚሁም የሰሩትን ስራቸውን አብረው ያነሳሉ። አዎ እዛ ሰውዬ ቤት ሄጄ እኮ መታመምሽን እርግጠኛ ሁኜ ነው የመጣሁት ምናምን ትላታለች። ግን እንዴት በቃ አሁን መዳንሽ ደስ ቢለኝም እንዴት ልድኝ ቻልሽ ብላ ስትነግራት ዮአዳን ያደረገችባትን ነገር አንድ በአንድ ትነግራታለች። ወይ እንዴት ነው ዮአዳን በቃ አሁን በጣም ተቀይራለች ማለት ነው ትላታለች። አዎ ዮአዳን በጣም ተቀይራለች፣ ሌላ ሰው ሆናለች ትላታለች። ቢያንስ ለልጅሽ ለምን አልነገርሻትም ወይስ ለእኔ ደውለሽ ለምን አልነገርሽኝም ታዲያ ስትላት አውቃለሁ ለእኔ ምንም ያክል መስዋዕትነት ከፍለሽ እንደምትመጪ ለዛ ነው ያልነገርኩሽ። ለሊዲያ እንዳልነግራት ደግሞ ልጅ ስለሆነች ነገሮችን እንዳታበላሽ ብዬ ነው ትላታለች። አሁን ስትወጪ ውጭ ስትገናኙ ሊዲያ ቦርሳ ውስጥ አዲስ ስልክ ገዝተሽ አስቀምጭ ትላታለች። ሀያትም እሺ በማለት ተስማምታ ከክፍል ትወጣለች። ከክፍል ስትወጣ ወደ ቤት ለመሄድ ወደ ቤት ለመመለስ ከክፍል ስትወጣ ሊዲያ ጋር ይገናኛሉ። ሊዲያም እናቴን መተሽ ስለጠየቅሽልኝ ከልብ ነው ማመሰግነው ትላታለች። ምንም አይደለም ለሂሩት ምንም አደርጋለሁ ትላታለች። ሻይ ቡና ጠጥተሽ ትሄጃለሽ፣ ሻይ ቡና ብለሽ ትሄጃለሽ፣ ቁጭ በይ ምናምን፣ አይ አሁን መሄድ ነው የምፈልገው ትላለች ሀያት።
ሊዲያና ሀያት በመነጋገር ላይ ሳሉ ሳሚ በሩን ከፍቶ ይመጣል። እማዬ ብሎ ያቅፋታል። እያለቀሰ እንባ ተናንቆት ከየት ልንገናኝ ቻልን? ውጭ አይደለሽም እንዴ እማዬ እንዴት ነሽ? በማለት እንግዲህ በናፈቀ ልቡ እናቱን እቅፍ አድርጎ ይስማታል ማለት ነው። እናቱ ግን ያቀፈችው አንዴ ሁለቴም አቀፈችውና በሶስተኛው ላይ ወረወረችው። ከአሁን በኋላ አንተ አታስፈልገኝም፣ ከህይወቴ ውጣልኝ፣ ከህይወቴ ራቅ፣ ከኔ ራቅ ትለዋለች። አዲስ ህይወት ጀምሬ ደስተኛ ሁኜ እየኖርኩ ነው ትለዋለች። ይህን ካለችው በኋላ ሀያት ትወጣለች ወደ ውጭ። ሳሚም ግራ በመጋባት ወደ ክፍሉ ይገባና በሩን ለመዝጋት ሲሞክር ዮአዳን ተከታትላ በሩን ከፍታ ገባችና በሩን ዘጋችው። አበጀሽና ሊዲያ ውጭ ቀሩ። አበጀሽ ወደ እነ ሳሚን ተከትላ ወደ ዮአዳን ወደ ገቡበት ክፍል ልትገባ ጀመር አደረገችና መልሳ ወደ ኋላ ሄደች። ሊዲያም እንደዚሁ። እዚህ ላይ ነበረ የሚያበቃው የዮአዳን ድራማ የዚህ part። ስላዳመጣችሁኝ ከልብ አመሰግናለሁኝ። ቀጣይስ ሀያት ፈልጋ ነው እውነት ልጇን ሳሚን አታስፈልገኝም ከኔ ራቅ ያለችው ወይስ የመጣችበትን ጉዳይ ላለማሳወቅ ነው? ቀጣይ part ላይ የምናየው ይሆናል። ሳሚስ ምን ይወስናል ካሁን በኋላ በእናቱ ላይ የሚለውን፣ እንደዚሁም ሀያት ከቤት ከወጣች በኋላ ይሄን ነገር ወደ ቤት ለምን እንደመጣች ላለማስነቃት መሆን አለመሆኑን ወይም ደግሞ የእውነት ሳሚን ጠልታው ወይስ አልጠላቸው እንደሆነ በቀጣይ part የምናየው ይሆናል። እዚህ ድረስ ስላዳመጣችሁኝ የዛሬውን ቪዲዮ ከልብ አመሰግናለሁኝ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት እሱ ይጠብቀን ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።